መጠየቅ ካለብን የምንጠየቀው በጋራ ነው። አባይ ፀሐዬ። ከህወሓት መስራቾች አንዱና የገዢው ፓርቲ የኢህአዴግ ከፍተኛ አመራር የነበሩት እንዲሁም በተለያዩ ከፍተኛ የመንግስት ኃላፊነት ቦታዎች ላይ የሰሩት አቶ አባይ ፀሐዬ ከወራት በፊት ተጀምሮ በኢትዮጵያ እየተካሄደ ስላለው ፖለቲካዊ ለውጥና ተያያዥ ጉዳዮች ላይ ከቢቢሲ ጋር ቆይታ አድርገዋል። ገበታ ቲዩብ በሚከተለው መንገድ አሰናድቶታል። የቢቢሲው ጋዜጠኛ፣ አሁን በኢትዮጵያ ባለው ለውጥ ላይ ህወሓት እንደ እንቅፋት ተደርጎ ይቀርባል። ለውጡን እንዴት ያዩታል? አቶ አባይ ፀሐዬ፣ አሁን በኢትዮጵያ ውስጥ ያለው ለውጥ ኢህአዴግ ብዙ በድያለው፣ አጥፍቻለሁ ብለው አራቱ አባል ድርጅቶች ገምግመው ህዝብን ይቅርታ ጠይቀው የተጀመረ ነው። ኢህአዴግ በዚህ ደረጃ ራሱን እንዲፈትሽ፣ መፍትሄ እንዲያስቀምጥና ህዝብን ይቅርታ እንዲጠይቅ ህወሓት የጎላ ድርሻ ተጫውቷል። የህወሓት ማዕከላዊ ኮሚቴ ግምገማ በጣም ጥልቀትና ስፋት ነበረው። ሌሎች እንደ ፈርቀዳጅና እንደ ማሳያ ነው የወሰዱት። ስለዚህ ህወሓት የለውጡ ጀማሪ፣ በለውጡ የነቃ ተሳትፎና አብነታዊ ሚና ተጫውቷል። ከዚያ በፊት ህወሓት በትግራይ ህዝብ ታማኒነት እስከሚያጣ ድረስ የከፋ ችግር ነበረበት። በሀገር ደረጃም የኢህአዴግ አካል ሆኖ ብዙ ስህተት የፈጸመ ድርጅት ነው። ስለዚህ ስህተት አልፈጸምኩም፣ ጉድለት የለኝም፣ ያልተገባ ነገር አልሰራውም አላለም። ይህን ሁሉ ዘርዝሮ ለኢህአዴግ አቅርቧል፣ ለህዝቡም ይፋ አድርጓል። ከዚያ በኋላም ህወሓት የኢህአዴግ አካል ሆኖ ለተሰሩ ስህተቶችም ከግምገማና ከሂስ አልፎ ዶክተር አብይ ሊቀመንበር ጠቅላይ ሚኒስትር ሆኖ ሲመረጥ በጋራ የመረጥነው መሪ በጸጋ ተቀብለን ደግፏል። በፓርላማም ድምፁን ሰጥቶ የጋራ መሪያችን ነው፣ የጋራ ለውጥ ነው ብሎ በቅንነት በህግ አክባሪነት ለውጡን ደግፏል። በተሰሩ መልካም ስራዎች ላይም ህወሓት ጉልህ ሚና ነበረው። ለምሳሌ ከኤርትራ ጋር የተደረገው የሰላም ስምምነት በውጭ የነበሩ ተቃዋሚዎች እንዲመጡ፣ በነፍጥ ሲፋለሙ የነበሩ ወደ ሰላም እንዲመጡ የተደረገው ጥረት መነሻው የኢህአዴግ ስራ አስፈጻሚ የኢህአዴግ ምክር ቤት ውሳኔ ነው። አፈጻጸሙ ላይ ጠቅላይ ሚኒስትር ዶክተር አብይ ላቅ ያለ ጥረት አድርገው ውጤታማ እንዲሆን ሰርተዋል። ይህንን ህወሓት አድንቆ አመስግኖ ተቀብሎታል። ከዚያም አልፎ የእስረኞችን መፈታት አድንቆ ተቀብሎ ነው የሄደው። እንዲሁም የባለስልጣናት ሽግሽግ ሲደረግ በርካታ ከስልጣንና ከሚኒስቴርም የተነሱ ሰዎች ከዚያ በታች ባሉ የሲቪል ኃላፊነት ቦታዎች ከሰራዊትም በርካቶች ከህወሓት ነው የተነሱት። ይህንንም በጸጋ ነው የተቀበልነው። ዲሞክራሲያዊ ነን በሚሉ ሀገራት አንድ ፓርቲና አንድ ግለሰብ ከሰራዊት ወይም ከደህንነት ኃላፊነት ሲነሳ ስንት ኩርፊያና ግርግር ይፈጠራል። ህወሓት ግን አካሄዱ ላይ ይስተካከል ብሎ አስተያየት ሰጥቷል። ነገር ግን ተግባራዊ አድርጎታል። የቱ ጋ ነው ለውጡን የተቃወመው? አፈጻጸም ላይ የታዩ ጉድለቶች ነበሩ። እነርሱም ደግሞ ይታረሙ ብሏል። ያለፉት 27 ዓመታት ምንም እንዳልተሰራ ይነገራል። ይሄ ትክክል አይደለም፣ አብረን የሰራ ነው ብሎ ሀሳብ አቅርቧል። እንዴ ህወሓት ነው እንዴ የሰራው? ህወሓት ብቻ ነው እንዴ የሚከፋው? ሌላው የኢትዮጵያ ህዝብም እኮ እየለፋበት ነው። ይሄ ሲንቋሸሽ ህወሓትና የትግራይ ህዝብ ልዩ ቅሬታ፣ ልዩ መከፋት የሚሰማቸው መስሎ የሚታያቸው ካሉ ትክክል አይደለም። ይሄ ሚዛኑ ይጠብቅ ማለት ለውጡን መቃወም አይደለም። ቢቢሲ፣ ለምሳሌ የኢትዮ ኤርትራ ጉዳይ ላይ ህወሓት ተቃውሞ አሰምቶ ነበር። አቶ አባይ ፀሐዬ፣ የኢትዮ ኤርትራ ሰላም አፈጻጸም ላይ የተወሰኑ ጉድለቶች ነበሩ። ህዝብም ብናማክር ይጠቅም ነበር። በትግራይ በኩል ያለው በር ይከፈት፣ ግንኙነቱ ከአዲስ አበባ ጋር ብቻ አይሁን፣ አሰብ ብቻ ሳይሆን ምጽዋም ይከፈት፣ የትግራይ ድንበሮች ክፍት ይሁኑ የሚል ነው። ይህንን ሀሳብ ማቅረብ ለውጡን መቃወም አይደለም። ቢቢሲ፣ በውጭ የነበሩ የታጠቁ ኃይሎች ሀገር ቤት ሲገቡ ደስተኛ ነበራችሁ? አቶ አባይ ፀሐዬ፣ ውጭ የነበሩ ተቃዋሚ ኃይሎች በአጭር ጊዜ እንዲገቡ መደረጉ ህወሓትም የትግራይ ህዝብም አድንቋል። አብዛኛው በይቅርታና በፍቅር መንፈስ አንድነትን በመፍጠርና ዲሞክራሲን በማስፋት መንፈስ ነው የመጣው። ጥቂቶቹ ግን ከነ ቂም በቀላቸው ነው ያሉት። ከኢህአዴግ ላይ በጠቅላላ ቂምና በቀል ሊወጡ የሚፈልጉ አሉ። ይሄ ደግሞ የለውጡን መፈክር በፍቅርና በይቅርታ እንዲሄድ የሚለውን ሀሳብ ይጻረራል። ስለዚህ ይሄም ትክክል አይደለም፣ ተው መባል አለባቸው። ጥቂቶች ናቸው። ስለዚህ ይሄ ይታረም ማለቱ ምንድን ነው ክፋቱ? ቢቢሲ፣ ህወሓት ለውጡን እንዴት ነው የሚረዳው? በተደጋጋሚ የህግ የበላይነት ይከበር ስትሉ ምን ማለት ነው?
አቶ አባይ ፀሐዬ ለውጥ ሲባል እናጨብጭብ ማለት አይደለም። ጥሩ ፈር ይዞ የሄደውን እናጨብጭብለት፣ ዳር እናድርሰው። በስመ ለውጥ ያልሆነ ነገር ተደባልቆ የሚደረግ ከሆነ፣ ተቀላቅሎ የሚፈጸም ሌላ ጤነኛ ያልሆነ ነገር ካለ ደግሞ ይሄ እንከን አለው፣ ይሄ ለውጡን ያኮላሻል፣ ይህ አይደለም የለውጡ መንፈስና ይዘት ብሎ ማረም፣ ለውጡን ከጉድለት የጸዳ እንዲሆን ማድረግና ይሄን በይፋ እንዲታረም መጠየቅ ለውጡን ያጎለብታል እንጂ ለውጡን የሚያደናቅፍ አይደለም። የትግራይ ህዝብና መስተዳደር። ስለዚህ ላለፈው ዋነኛ ተጠያቂ ህወሓት፣ የህግ የበላይነት ሲባልም የትግራይ ተወላጆች ላይ የሚያነጣጥር ከሆነ የትም አያደርሰንም። የህግ የበላይነት በሁሉም ክልል፣ በሁሉም ድርጅቶች፣ በሁሉም ፌዴራል መንግስት መስሪያ ቤቶች በእኩል ዓይን በህግና በጠራ መረጃ ብቻ ፖለቲካዊ ዓላማ በሌለው አድሎ በሌለው መንገድ ይፈጸም ነው እያለን ያለው የትግራይ ህዝብና መስተዳደር። ይሄ ለውጡን መቃወም ነው አይደለም። ህወሓት ላይና የትግራይ ተወላጆች ላይ አነጣጥሮ ሌላውን ነፃ አድርጎ ሸፍኖ ከልሎ ከሆነ ይሄ የህግ የበላይነት አይደለም። ህግ የማስፈን ጉዳይ አይደለም። ህዝብ እንዲያኮርፍና እንዲያገል የሚያደርግ ከሆነ የትም አያደርስም። አንድ ህዝብ ማግለልና ማስከፋት የጀመረ መንግስት ሌላውንም ማስከፋቱና ማግለሉ አይቀርም። የጊዜ ጉዳይ ነው። የኦሮሞ ህዝብ እንዲከፋ እንዲተራመስ ማንም አይፈልግም። ያን ሁላ መስዋዕትነት የከፈለው የትግራይ ህዝብ፣ ያን ሁላ ትግል ያካሄደው ህወሓት ለኦሮሞ ህዝብ፣ ለአማራ ህዝብ፣ ለመላው የኢትዮጵያ ህዝብ ነፃነት ነበር። በምን ተአምር ነው አሁን በየቦታው ለሚፈጠሩ ችግር ወያኔ ህወሓት ምክንያት ተደርጎ የሚነሳው? እንደዚህ አይነት አንድ ብሔር የሁሉም ችግር ምክንያት አድርጎ መመልከት አደገኛ ነው፣ ሀገርም ያፈርሳል። ጣት የምንቀሰርበት ብሔር ወይም ደግሞ የህብረተሰብ ክፍል መኖር የለበትም። እንንቀፈው፣ አናድምጠው፣ ምን አጎደልም ብለን እንጠይቀው፣ እንመካከር፣ እናርም። አለበለዚያ በየቦታው ግጭት፣ በየቦታው ጥርጣሬና ስጋት እየሰፋ የሚሄደው ሁኔታ በጣም ያሰጋል። ቢቢሲ ትግሉን በመምራት ፌዴራላዊ ስርዓቱን ተግባራዊ በማድረግና አጠቃላይ ስርዓቱን በኢህአዴግ ቢሆንም በበላይነት ይመራ የነበረው ህወሓት ነው። በተሰራው ስህተት ላይ ተጠያቂነቱ ከፍ ቢል የሚጠበቅ ነገር አይደለም ይላሉ አቶ አባይ ፀሐዬ። ፈረንጆች double standard የሚሉት አለ። አንደኛው አረመኔው የደርግ መንግስት ተወግዷል፣ ልማት መጥቷል፣ ሰላም መጥቷል። ሀገራችን አንገቷን ቀና አድርጋ በዓለም እውቅና አግኝታ አካባቢዋን አረጋግታ ራሷን ለማልማት ማረጋጋት ጀምራለች ይላል ብዙ ሰው። በዚህ መንግስት ውስጥ ህወሓት ከሆነ የአንበሳው ድርሻ የነበረው መመስገን አለበት። ጉድለት ላይ ሲሆን ህወሓት ነው ዋናው ተጠያቂ፣ ስኬት ላይ ደግሞ እኛ እኮ ነን የሰራነው አለበት የሚል ይመጣል። የህወሓት መዳከምና ወደ ብልሽት መግባቱ እንደ ትልቅ ትግሉ ጊዜ እንደ ሽግግሩ ጊዜ ህዝብ አመኔታ የሚያሳድርበት መሆኑ እየቀረና እያሽቆለቆለ መሄዱ ትግራይን ብቻ ሳይሆን ኢትዮጵያን በአጠቃላይ ደግሞ ስርዓቱን መጉዳቱን ገምግሞታል። የእኛ መዳከም ለስርዓቱ መዳከም ትልቅ ድርሻ አለው ብሎ ነው የገመገመው። ይሄ ማለት ግን ህወሓት አድራጊ ፈጣሪ ነበር ማለት አይደለም። ስልጣንን ሰብስቦ የያዘው ህወሓት ነው ማለት አይደለም። በሚኒስቴሮች ምክር ቤት ውስጥ 3 4 ሚኒስቴሮች፣ ፓርላማ ውስጥ 6 ወይም 700 ናቸው። እነኛ አካላት ናቸው ፖሊሲ የሚያጸድቁት፣ ህግም የሚያወጡት። እዚያ ላይ ደግሞ አብላጫ ድምፅ ያላቸው ብዙ ወንበር፣ ብዙ ሚኒስቴር ያላቸው ትልቁ ድርሻ አላቸው። ፍትህ አካላት ላይ ደግሞ እንደዚሁ ብዙ የትግራይ ሰዎች አልነበሩበትም። በፖሊስና በሰራዊት አመራር ላይ አዎ ነበሩ። ደህንነትም ላይም እንደዚሁ። ባለፉት 7-8 ዓመታት ግን በአብዛኛው የሌላ ብሔር ተወላጆች ናቸው ያሉት። ኢታማጆር ሹምና የደህንነት ኃላፊ የትግራይ ሰው ከሆነ በቃ ሁሉም ነገር በዚያ ይመዘናል። ስለዚህ ሀገሪቱ ለገባችበት ችግር ኢህአዴግ ላጋጠመው ቀውስ የህወሓት አስተዋጽኦ ትልቅ ነበር፣ ትክክል። ነገር ግን ለሁሉም ነገር ህወሓት ተጠያቂ መሆን ነበረበት የሚል ትክክል አይደለም። ምክንያቱም ህወሓት አናሳ ነው ድምፁ። የኢህአዴግ ስራ አስፈጻሚ ማዕከላዊ ኮሚቴ ሲወስኑ 1/4ኛው ነው ድምፁ። ፓርላማም ውስጥ ከ10 በታች ነው ድምፁ። የሚኒስትሮች ምክር ቤት ውስጥም እንደዚሁ። ስለዚህ ዋናው ተጠያቂ ኢህአዴግ የራሱ ስራ አስፈጻሚ ነው ብሎ ነው የገመገመው። ህወሓት ነው ብሎ አልገመገመም።
ምክንያቱም ፌዴራል መንግስቱን ሲመራ የነበረው፣ ሰራዊቱንም ደህንነቱንም ሲመራ የነበረው ጠቅላይ ሚኒስቴሩ፣ ከዚያ ቀጥሎ መከላከያ ሚኒስቴሩና ኢታማዦር ሹም ናቸው። ስለዚህ ጠቅላይ ሚኒስቴር የነበረው ከህወሓት ከሆነ እሱ በነበረበት ጊዜ ተጠያቂ ይሆናል። ሌላው በነበረበት ጊዜ ደግሞ ሌላው ይጠየቃል። ቀደም ብለን ማድረግ ይገቡን የነበሩ አሁን የተደረጉ ለውጦች አሉ የሚል ከሆነ እቀበላለሁ። ለምሳሌ እስረኞችን መፍታት የጠቅላይ ሚኒስትሩ ለውጥ እስኪደረግ ድረስ ለምን አላደረግነው? እዚህ ላይ ሁላችንም ድርሻ አለን፣ እቀበላለሁ። ህወሓት ብቻ ለሁሉም ነገር ተጠያቂ ነው የሚል መነሻው የህወሓት የትግራይ የበላይነት ነበረ ከሚል ነው የሚነሳው። ነገር ግን ከመረጃና ከሀቅ አይደለም የሚነሳው። እንደ እርሱ ቢሆን ለምን የትግራይ ህዝብ የተለየ ነገር አላገኘም? 1 ሚሊዮን ህዝብ በየዓመቱ በረሃብ የሚጠቃ ነው። ህወሓት ራሱን በማያዳግምና ያለ ምህረት ሂስ አድርጓል። ለማስተካከል ልባዊ ጥረት አድርጓል። አሁንም ለውጡን ደግሞ በሙሉ ልብ እየሄደ ነው። አንዳንድ ጉድለቶች፣ ዝንፈቶች ደግሞ እንዲስተካከሉ በይፋ በኢህአዴግ መድረክ ላይ እያረመ ነው እየሄደ ያለው። ከዚያ በተረፈ ስለ ግለሰቦች ከሆነ የሚነገረው ስለ ሌሎች ግለሰቦች ይነሳ። እያንዳንዱ ክልሉን ሲያስተዳድር የነበረ ይጠየቅ። ክልሉን ካላለማ ካተራመሰ ህወሓት ነው የሚጠየቅለት። ለምን ህወሓት ሲያስተዳድር የነበረው ክልል አለ ከትግራይ ውጪ? ስለዚህ የጎደለ ነገር ካለ በዋናነት የሚጠየቀው እዚህ ያለው ፓርቲ ነው ብለን ነው በኢህአዴግ ውስጥ የገመገምነው። ለምንድን ነው ወደ ህወሓት ጣት የሚቀሰረው? አንቀበልም። ድርጅቱም እንደዚህ ብሎ አልገመገመም። በፌዴራል ደረጃ ላለው ችግር ደግሞ የምንጠየቀው በጋራ ነው። ለዚያውም ዋናው ተጠያቂ የኢህአዴግ ስራ አስፈጻሚ ነው። ከዚያ በመቀጠል ደግሞ በማለት ከቢቢሲ ጋዜጠኛ ለቀረበላቸው ጥያቄ በዚህ መልክ ማብራሪያ ሰጥተዋል። ይህ ገበታ ዜና ነው።